መጽሐፍ ቅዱስ የያዛችሁ ከፍ፣ በሞባይልም በታብሌትም የያዛችሁ ከፍ ከፍ ወደ ላይ። ጎሽ፣ ጌታ ባርካችሁ። ከፍ ከፍ አድርጎ ወደ ላይ። ዛሬ በሉ እስቲ እግዚአብሔር አምላክ በቃሉ ይናገረኛል በሉ እስቲ። አሜን፣ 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 አሜን። ክብር ለናዝሬቱ ለኢየሱስ ይሁን። ቃሉ ሲናገር ምንድን ነው የሚለው? ቃሉ ላከ ፈወሳቸው፣ ከመከራም ስጋት አዳነ። ቃሉ ይመጣል፣ ለነገሮቻችሁ ፈውስ ይሆናል። ለሕይወታችሁ ፈውስ ይሆናል። ለአገልግሎታችሁ ፈውስ ይሆናል። ለትዳራችሁ ፈውስ ይሆናል። ለኑሯችሁ ፈውስ ይሆናል። ለመውጣት መግባታችሁ ፈውስ ይሆናል። እስቲ ጩኹና ፈውስ ይሆናል በሉ እስቲ። ዛሬ የማካፍላችሁ የእግዚአብሔር ቃል ርዕስ ፍሬ ታፈሩ ዘንድ ከግንዱ ጋር ተጣበቁ የሚል። ጨብጡትና አጠገባችሁ ያለውን ሰው ንገሩት፣ ፍሬ ታፈራ ዘንድ በሉት እስቲ፣ ከግንዱ ጋር ተጣበቅ በሉት እስቲ። በቃ እንደዚህ የሚል ድምፅ ሰምቼ ነው የመጣሁት። ዛሬ ብዙዎቻችሁ በቃ ምንም ፍሬ አልባ ህይወት ውስጥ ያላችሁ ሰዎች ከግንዱ ጋር ትጣበቃላችሁ። ህይወታችሁ ፍሬ በፍሬ ይሆናል። አገልግሎታችሁ ፍሬ በፍሬ ይሆናል። የሚያምን ሰው ካለ ጮሆ አሜን ይበል እስቲ። ንገሩ፣ ተንብዩበት ለሶስት ሰው፣ ከዚህ ቀን ጀምሮ ከግንዱ ጋር እጣበቃለሁ፣ ነገሬ ፍሬ በፍሬ ይሆናል በሉ እስቲ። ፍሬ በፍሬ እሆናለሁ፣ ፍሬ በፍሬ እሆናለሁ፣ ፍሬ በፍሬ እሆናለሁ፣ ፍሬ አፈራለሁ። የሚያምን ሰው ካለ ጮሆ አሜን ይበል እስቲ። ድገሙና በኃይል አሜን በሉ እስቲ። ቁጭ በሉ። ብዙ ሰዎች ረጅም ዓመት በክርስትና ቆይተዋል። ረጅም ዓመት በአገልግሎት ቆይተዋል። ነገር ግን ፍሬ ማፍራት ያልቻሉ ብዙ ሰዎች አሉ። ዛሬ ማታ ግን እግዚአብሔር ተናግሮኝ ነው የመጣሁት። ዛሬ ከግንዱ ጋር ትጣበቃላችሁ። ፍሬ አልባ የሆነው ማንነታችሁ ሁሉ ከዚህ ማታ ጀምሮ ፍሬ ያፈራል። እስቲ ቀኝ እጃችሁን ወደ ላይ ከፍ አድርጉና ከዚህ ማታ ጀምሮ በሉ እስቲ፣ በጌታ በኢየሱስ ስም ፍሬ አፈራለሁ በሉ እስቲ። እስቲ በኃይል ጩኹና ፍሬ አፈራለሁ በሉ እስቲ። የሚያምን ካለ ሶስቴ ጮሆ አሜን ይበል እስቲ። ከዚህ በላይ በኃይል፣ ከዚህ በላይ በኃይል፣ የመጨረሻ በኃይል። እኔ አምናለሁ፣ እግዚአብሔር ተናግሮኝ ስለመጣው አምናለሁ። ፍሬ አልባ የሆነው ትዳራችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ስራችሁ፣ አገልግሎታችሁ፣ ህይወታችሁ ከዚህ ማታ ጀምሮ ፍሬ ማፍራት ይጀምራል። ፍሬ ማፍራት ይጀምራል። ፍሬ ማፍራት ይጀምራል። ፍሬ ማፍራት ይጀምራል። አማኝ ካለ ጮሆ በኃይል አሜን ይበል እስቲ። ድገሙና በኃይል አሜን። እስቲ ፍሬ አፈራለሁ በሉ እስቲ። በኃይል ፍሬ አፈራለሁ በሉ እስቲ። ንገሩት ለሶስት ሰው፣ ፍሬ ታፈራለህ በሉት እስቲ። በቃ እግዚአብሔር ተናግሯል። ፍሬ ታፈራለህ፣ ፍሬ ታፈራለህ። ባዶህን አትሆንም በሉት። የሚያምን ካለ ጮሆ በኃይል አሜን ይበል እስቲ። ያቺን በለስ ጌታ ኢየሱስ አየና ፍሬ ሲያጣባት ረገማት፣ ደርቃ ቀረች። ፍሬ ሳታፈሩ የቆያችሁ ሰዎች ዛሬ ግን ማን ነው የሚያምን ሰው? አንዳንዱ በክርስትና ቆየሁ ፍሬ የለኝም፣ በአገልግሎት ቆየሁ ፍሬ የለኝም፣ ትዳሬ ውስጥ ፍሬ የለም፣ ኑሮዬ ፍሬ የለውም፣ ንግዴ ፍሬ የለውም። ዛሬ እንደው ፍሬ ማፍራት የምትችሉበት መለኮታዊ ኃይል ላያችሁ ላይ ይመጣል። የሚያምን ካለ ጮሆ እስቲ ፍሬ አፈራለሁ ይበል እስቲ። ድገሙና በኃይል በሉ እስቲ። ለመጨረሻ በኃይል በሉ እስቲ። ካመናችሁ አሜን በሉና ውሰዱት። ቁጭ በሉ። ዘፍጥረት ምዕራፍ 2 ጨበጥ አድርጉትና ንገሩ፣ ፍሬ ታፈራ ዘንድ በሉ እስቲ፣ ከግንዱ ጋር ተጣበቅ። ቀየር አድርጉና ለሌላ ሰው ፍሬ ታፈራ ዘንድ ከግንዱ ጋር ተጣበቅ። ከግንዱ ጋር ካልተጣበቅክ በሉ እስቲ ፍሬ ማፍራት አትችልም። ከግንዱ ጋር ካልተጣበቅክ በሉ እስቲ በግንድ ውስጥ ያለው ኃይል ሊያገኝህ አይችልም በሉ እስቲ። ዛሬ ማታ ግን እግዚአብሔር እንዲህ ይልሃል በሉት እስቲ፣ ከግንዱ ጋር ትጣበቃለህ። ፍሬ የሌለው ነገር በጠቅላላ በሉ እስቲ ፍሬ በፍሬ ይሆናል በሉ እስቲ። ከዚህ ማታ ጀምሮ በሉ እስቲ ምን ነካው ይባላል በሉ እስቲ። ታሪክ ይለወጣል፣ ኑሮ ይለወጣል፣ ባችሁ ባካችሁ ከመስበኬ በፊት በኢየሱስ ስም ፍሬ ታፈራላችሁ፣ ፍሬ ታፈራላችሁ፣ ፍሬ ታፈራላችሁ። እግዚአብሔር ፍሬ በፍሬ ያደርጋችኋል። አንድ ሰው ዘሎ አሜን በል እስኪ። ጩኹና ተናገሩ። አየሩ ላይ አፈራለሁ በሉ እስኪ። የኔ ነገር በሉ እስኪ ከዚህ ማታ ጀምሮ ፍሬ በፍሬ ይሆናል። ፍሬ በፍሬ ይሆናል። ፍሬ በፍሬ ይሆናል። ፍሬ አፈራለሁ። ደረቅ ሆኜ አልቀርም። አንድ ሰው ጮኾ አሜን ብሎ ይውሰድ። ይህ ሳምንት በሙሉ ይሄ ከዚህ በኋላ 2008 ይዘጋል። አዲሱ ዓመት 2009 የፍሬ ዓመት ይሆንላችኋል። በሁሉ አቅጣጫ ፍሬ በፍሬ ትሆናላችሁ። የሚያምን ካለ ጮኾ አሜን ብሎ ይውሰድ። በቃ አሁን ነግዳችሁ ፍሬ የሌለ፣ ምናምን ሰርታችሁ ደክማችሁ ፍሬ የሌለ ሰው ከእንግዲህ በኋላ ጥቂት ትሰራላችሁ፣ ብዙ ታፈራላችሁ። ጥቂት ትሰራላችሁ፣ ብዙ ታፈራላችሁ። ጥቂት ታገለግላላችሁ፣ ብዙ ነገር ይሆናል። ምክንያቱም ዛሬ ማታ ከግንዱ ጋር ትጣበቃላችሁ። ንገሩት፣ ከግንዱ ጋር እጣበቃለሁ በሉ እስኪ። ቁጭ በሉ። መጽሐፍ ቅዱሳችን ላይ የተለያዩ አይነት የፍሬ ግንዶች ወይንም ዛፎች እንዳሉ የእግዚአብሔር ቃል ይናገራል። ከዘፍጥረት 2 ልነሳ። ዘፍጥረት 2 ቁጥር 9 ምን ይላል?
እግዚአብሔር አምላክ
አይ፣ ድምፅህን ሳይሆን እኔ ያልኩት ፍጥነትህን በኃይል አንብበው።
እግዚአብሔር አምላክ
እግዚአብሔር አምላክም
ለማየት ደስ የሚያሰኘውን
ቆይ፣ ለማየት ምን የሚያሰኘው? በኤደን ገነት ውስጥ ብዙ አይነት ዛፎች ነው ያሉት። የመጀመሪያው እግዚአብሔር ያስቀመጠው ዛፍ ለማየት ደስ የሚያሰኝ፣ ሲታይ ውበቱ ያማረ፣ በጣም ቆንጆ የሆነ ዛፍ፣ ኤደን ገነትን በጣም የሚያስውብ፣ ኤደን ገነትን በጣም የሚያሳምር ዛፍ እግዚአብሔር በኤደን ገነት ውስጥ አስቀምጦ ነበር። ከዚህ ማታ ጀምሮ በዚሁ አጋጣሚ አንድ ሰው ላይ ልተንብይ፣ ነገራችሁን የሚያሳምር አንድ ነገር እግዚአብሔር በሕይወታችሁ ላይ ያደርጋል፣ ያደርጋል። እስቲ አንድ ሰው ጮኾ ያደርጋል ይበል። የሚያምን ካለ አሜን ብሎ ይውሰድ። ለማየት ምን ያማረ፣ ለማየት ምን? አቤት። አንዳንዶቻችሁ ነገራችሁ ሲታይ ያስጠላል። ከዚህ ማታ ጀምሮ አንድ መለኮታዊ ኃይል ይነካችኋል። ነገራችሁ ሲታይ ያማረ ይሆናል። አንድ ለማየት ያማረ ዛፍ በኤደን ገነት ውስጥ ነበረ። እሺ፣ ሁለተኛውስ?
ለመብላትም መልካም የሆነውን ሁሉ።
በቃ ሌላ ደግሞ እግዚአብሔር በኤደን ገነት ውስጥ ለመብላት ምን የሆነ መልካም የሆነ ነገር አስቀምጦ ነበር። ይሄ እኮ የሚበላ መልካም ነገር እያለ ነው አዳም ማይበላ ሄዶ የበላው። ለማየት ያማረ ዛፍ ኤደን ገነት ውስጥ፣ ለመብላት ደግሞ መልካም የሆነ ዛፍ በኤደን ገነት ውስጥ አለ። ሶስተኛው ደግሞ ምንድን ነው የሚለው?
ከምድር አበቀለ።
አቤት።
ከምድር አበቀለ።
ከምድር ምን አደረገ?
አበቀለ።
እሺ።
በገነትም መካከል የሕይወትን ዛፍ መልካምንና ክፉንም የሚያስታውቅ
ቆይ ቆይ፣ በገነትም መካከል የምን ዛፍ? የሕይወት ዛፍ። አንደኛ ለማየት መልካም የሆነ ኤደን ገነትን የሚያስውብ የሚያሳምር ዛፍ ነበረ። ሁለተኛ በኤደን ገነት ውስጥ ለመብላት መልካም የሆነ እንዲበሉ የተፈቀደ ዛፍ ነበረ። ሶስተኛ ደግሞ የምን ዛፍ ነበረ? የሕይወት። እስቲ የሕይወት በሉ እስቲ፣ ድገሙና በሉ እስቲ፣ ድገሙና በሉ እስቲ። የምን ዛፍ ነበረ? የሕይወት ዛፍ ነበረ። ሶስተኛው፣ አራተኛው ምንድን ነው የሚለው?
መልካምንና ክፉን የሚያስታውቀውን ዛፍ።
መልካምንና ክፉን ምን የሚያደርገው? የሚያስታውቀው። እሺ።
ዛፍ አበቀለ።
ዛፍ ምን አደረገ?
አበቀለ።
Okay፣ ተመልከቱ። እግዚአብሔር አምላክ እነዚህ አራት ነገሮች ነው በኤደን ገነት ውስጥ ያስቀመጠው። ካነበብኩ በኋላ ዝጋው በቃ። የመጀመሪያው ለማየት መልካም የሆነ፣ ሁለተኛው ለመብላት መልካም የሆነ፣ ሶስተኛው የሕይወት ዛፍ፣ አራተኛው መልካምንና ክፉን የሚያሳውቅ። እግዚአብሔር አዳምና ሔዋንን አትብሉ ያለው ይህንን ብቻ ነው። መልካምና ክፉን የሚያሳውቀው ይህንን እንዳትበሉ ብሎ እግዚአብሔር ከልክሎ ነበር።
የእግዚአብሔር ቃል እንደሚናገረው ቆሮንቶስ 11 ላይ እባብ በተንኮሉ ሔዋንን ምን እንዳረጋት? እንዳሳታት። ተንኮለኛው እባብ መጣና አሳታት። ከዛ በኋላ እግዚአብሔር እንዲበሉ ያልፈቀደውን፣ እግዚአብሔር አምላክ አትብሉ ያላቸውን ያንን ዛፍ በሉ። ግን የሚገርማችሁ አንድ ነገር ልንገራችሁ። ያንን ዛፍ ከበሉ በኋላ ወዲያው የእግዚአብሔር ክብር ከላያቸው ላይ ተለየ። እርቃናቸውን ባዷቸውን ቀሩ። ታሪኩን ታውቁታላችሁ። እግዚአብሔር ቀጥሮ እንዳይበሉ የከለከለው ዛፍ ወዲያው የምንን ዛፍ ነው? የሕይወትን ዛፍ። እስቲ የሕይወት ዛፍ በሉ እስቲ። ድገሙና በሉ እስቲ። ድገሙና በሉ እስቲ። ለምንድን ነው እግዚአብሔር የሕይወትን ዛፍ ደግሞ እንዳይበሉ ያደረጋቸው? አንደኛ መልካሙና ክፉን ማወቅ የሚችሉበትን ያንን ፍሬ ሲበሉ ወዲያው የእግዚአብሔር ነገር ተቋረጠ፣ ቆመ። ከእግዚአብሔር ጋር ህብረት የሚያደርጉበት ነገር ቆመ፣ ተቋረጠ። በቃ ቀጥ ቀጥ አለ። ከእግዚአብሔር ወደ እነሱ የሚተላለፈው ነገር ሁሉ ቆመ። አዳም ውስጥ የነበረው ያ ሁሉ potential ቀጥ ብሎ ቆመ። ዛሬ በጣም አስተውላችሁ ስሙ የምናገረው ነገር። ወዲያው እግዚአብሔር ምን አደረገ? ያንን የሕይወትን ዛፍ በልተው ለዘላለም እንዳይኖሩ ወዲያው የሚገለባበት ኪሩቤል ያለበትን ሰይፍ አኖረና ያቺ ዛፍ ብቻ መጠበቅ ተጀመረች። እና ብዙ ሰዎች ምን ይላሉ? ያቺን ዛፍ እኮ ቢበላ ለዘላለም መኖር ይችላል፣ እግዚአብሔር ለምን ምቀኛ ይሆናል ይላል። No፣ እግዚአብሔር ምቀኛ ሆኖ አይደለም። ምክንያቱም ምን መሰላችሁ? ያንን የሕይወት ዛፍ ከበላ የሰው ልጅ ዘላለማዊ ነው የሚሆነው። ዘላለማዊ ሲሆን ግን እንደ ሰይጣን ክፉ ዘላለማዊ ነው የሚሆነው። አስታውላችሁኛል? ዛፏን ከበላ የሕይወት ዛፍ ስለሆነ ያንን፣ በነገራችን ላይ አዳምና ሔዋን ያንን መልካምና ክፉን የሚያሳውቀውን ዛፍ ትተው የሕይወትን ዛፍ ቢበሉ ምን ነው መልካም በሆነላቸው ለዘላለም ይኖር። ያ የሕይወት ዛፍ ኢየሱስ ክርስቶስ ነበር። ስለዚህ አዳምና ሔዋን የበሉት የሕይወትን ዛፍ ሳይሆን መልካምና ክፉን የሚያሳውቀውን ዛፍ። ልክ ያንን ሲበሉ ክፋት ቀጥታ መጣ ማለት ነው። ክፉና ደጉን ማወቅ ጀመሩ ማለት ነው። የሕይወትን ዛፍ ከበሉ ግን እንደ ሰይጣን ለዘላለም ተጥለው ስለሚቀሩ፣ እግዚአብሔር ተጥለው እንዲቀሩ ስላልፈለገ ሌላ ፕሮግራም ወዲያው አዘጋጀ። ኢየሱስን እንደዚህ ያለው እግዚአብሔር፣ አንተ የሕይወት ዛፍ ስለሆንክ አንተን ከበሉ ለዘላለም ሕያው ሆነው እንደ ሰይጣን ከሚጣሉ አሁን አንተ የሕይወት ዛፍ መቀጠር አለበት በኪሩብ። ለምን እንደገና ትወርድላቸዋለህ፣ አንተን ይበላሉ፣ ለዘላለም ወደ ሕይወት ይመለሳሉ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ዛሬ ማታ በሉ እስቲ፣ የሕይወት ዛፍ የሆነውን ክርስቶስን በሉ እስቲ እበላዋለሁ በሉ እስቲ፣ ከግንዱ ጋር እጣበቃለሁ በሉ እስቲ። አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ። ምክንያቱም ሰይጣን ክፉ ስለሆነ ለዘላለም ተጣለ። የሰው ልጅ ደግሞ እንዲጣል እግዚአብሔር አልፈለገም። ለዘላለም እንደ ሰይጣን ክፉ ሆኖ ከመጣል ይልቅ የሕይወትን ዛፍ በልተው ለዘላለም እንዲኖሩ ስለፈለገ የሕይወት ዛፍ ተቀጠረላቸውና ለተወሰነ ጊዜ ተቆየ ማለት ነው። ከዛም ከጊዜያት በኋላ ያ የሕይወት ዛፍ ስጋ ለብሶ ወደዚህ ዓለም መጣ። ጨብጡት። ያ የሕይወት ዛፍ የናዝሬቱ ኢየሱስ ክርስቶስ ነው በሉት እስቲ። ይገርማችሁ፣ ሰይጣን ሊያስታቸው ስለፈለገ ወደ ክፉ ዛፍ ወሰዳቸው። አዳምና ሔዋን ያንን ክፉ ዛፍ መብላት ትተው የሕይወትን ዛፍ በጥሰው ቢበሉ በቃ ለዘለዓለም መኖር በሰላም መቀጠል ይችሉ ነበር። ሰይጣን ግን ምንድን ነው ያደረገው? የሕይወትን ዛፍ እንዳይበሉ ጋረዳቸውና የክፋትን ዛፍ እንዲበሉ አደረጋቸው። ዮሐንስ ወንጌል ምዕራፍ 15።
እንግዲህ ይህንን የሕይወትን ዛፍ ክርስቶስን፣ የሕይወትን ፍሬ ክርስቶስን ከቀመሳችሁ ከበላችሁ በኋላ ከእሱ ጋር ተጣብቃችሁ መኖር መቻል አለባችሁ። ለምን? ፍሬ ማፍራት የምችሉት ከእሱ ጋር ስትጣበቁ ብቻ ነው። ምን ይላል ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ?
እውነተኛ የወይን ግንድ እኔ ነኝ፣
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው።
ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ምን ያደርገዋል?
ያስወግደዋል።
እሺ።
ፍሬ የሚያፈራውንም
ፍሬ የሚያፈራውን
አብዝቶ እንዲያፈራ ያጠራዋል።
እስቲ አንድ ሰው ጮሆ አሜን ይበል። እስቲ ዛሬ ማታ እተነብይባችኋለሁ፣ ከግንዱ ጋር ትጣበቃላችሁ፣ አብዝታችሁ ታፈራላችሁ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ በጣም እኔ የገረመኝና የደነቀኝ ነገር ምንድን ነው? በእኔ ያለው ፍሬ የማያፈራው ምን ያደርገዋል? ያስወግደዋል። አሁን እዚህ ጋር ስሙት። ይህንን ቪዲዮ የምትከታተሉ በተለያዩ አይነት ዓለማት ያላችሁ፣ ረጅም ዓመት በእግዚአብሔር ቤት እየኖራችሁ፣ ረጅም ዓመት እያገለገላችሁ ፍሬ አልባ የሆናችሁ ሚስጥሩ ይሄ ነው። ከግንዱ ጋር ተጣበቁ። ለምንድን ነው ፍሬ አልባ የሆንኩት የምትሉ ሰዎች መልሱ ይኸው፣ ከግንዱ ጋር ይኸው እንዲህ ነው የሚለው፣ በእኔ ያለው ፍሬ ምን የሚያደርግ የማያፈራው ምን ያደርገዋል? ያስወግደዋል። ለምን? በእኔ ያለው አብዝቶ ምን እንዲሆን እንዲያፈራ። አይታችኋል። ከግንዱ ጋር የተጣበቁት እንዳያፈሩ፣ እነዚህ ያልተጣበቁ ግን ከግንዱ ጋር የተጣበቁ የሚመስሉ የግንዱን ማፍራት የሚገባው እንዳያፈራ ስለሚቀናቀኑ እሱን ገንጥዬ ምን አደርገዋለሁ? እኔ በኢየሱስ ነኝ፣ እኔ በጌታ ነኝ፣ እኔ ክርስቲያን ነኝ፣ ሃሌሉያ እያላችሁ እየኖራችሁ፣ እየሰበካችሁ፣ እያስተማራችሁ፣ እየዘመራችሁ ከግንዱ ጋር ካልተጣበቃችሁ ፍሬ ማፍራት። አንድ ምሳሌ ልንገራችሁ። ኤሌክትሪክ ሽቦ።